ከቅርብ ጊዜያት ወዲህ በአዲስ አበባ ከተማ የተሽከርካሪ ስርቆት ወንጀል ጉዳይ እየተደጋገመ ይደመጣል። ተሽከርካሪን ከነነፍሱ ካቆሙበት ስፍራ በቅጽበት ማጣትም እየተደጋገመ የመጣ ሮሮ ሆኖ ቆይቷል። ይህንን የወንጀል ድርጊት ለመከላከልና ተጠርጣሪዎችን ሕግ ፊት ለማቅረብ የአዲስ አበባ ፖሊስ ኮሚሽን በጥናት ላይ ተመስርተው ባካሄደው ኦፕሬሽን በተለያዩ ጊዜያት ከከተማዋ ተሰርቀው የተሰወሩ 22 ተሽከርካሪዎችን ማስመለስ መቻሉን አስታውቋል። በአዲስ አበባ ፖሊስ ኮሚሽን በወንጀልና ትራፊክ አደጋ ምርመራ ዘርፍ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክተር ኮማንደር አለማየሁ አያልቄ እንደገለጹት ከተሽከርካሪዎቹ በተጨማሪም 33 ተጠርጣሪዎችም በቁጥጥር ስር ውለዋል። ፖሊስ በምርመራው ተሽከርካሪዎች ተሰርቀው ወደ ሐዋሳ እንደሚወሰዱ ስለደረሰበት 15 ተሽከርካሪዎች ከሐዋሳ ተይዘው መመለስ እንደቻሉና 7 ተሽከርካሪዎች ደግሞ በአዲስ አበባ መያዛቸውን ዳይሬክተሩ ገልጸዋል።
እስካሁን ባለን የምርመራ ስራ መረጃዎች ተሽከርካሪዎች እየተሰረቁ የሚሄዱት ወዴት ነው የሚለውን ሚዛን ይደፋ የነበረው እየተሰረቁ የሚሄዱት ወደ ሐዋሳ ነው። አዲስ አበባ ላይ ባደረግነው ምርመራ 19 ተጠርጣሪና 7 ተሽከርካሪዎችን ለመያዝ ስንችል ሐዋሳ ላይ ደግሞ የተላከው ቡድን 15 ተሽከርካሪና 14 ተጠርጣሪዎችን ለመያዝ የተበቃበት ሁኔታ ነው ያለው። በአጠቃላይ ወደ 33 ተጠርጣሪና 22 የተሰረቁ ተሽከርካሪዎችን ለመያዝ የበቃንበት እና ውጤታማ ያደረገን ስራ ነው።
የተሽከርካሪ ባለቤቶች ለጥበቃ ምቹ ባልሆነ ቦታ ተሽከርካሪ በማቆምና ለልዩ ልዩ ጉዳይ ከተሽከርካሪያቸው ሲወርዱ ቁልፍ ጥለው መውረዳቸው ለተሽከርካሪ ስርቆቱ መበራከት ምክንያት እንደሆነም ነው ኮማንደር አለማየሁ የተናገሩት።
መሰረታዊ ችግሩ የሚሰረቁት ተሽከርካሪዎች በቸልተኝነት ከባለ ጉዳዩ ከባለ ንብረቱ እጅ ቁልፍ ወጥቶ ተሰረቀ ከምንለው ከዘመናዊ መኪና በስተቀሮች ከዘመናዊ ተሽከርካሪዎች በስተቀር በቸልተኝነት ከእጁ ቁልፉ ካልወጣ በስተቀር ዘመናዊ መኪኖች አይሰረቁ። እነዚህ ተሽከርካሪዎች አገልግሎት ጊዜያቸው ወደ ኋላ ያለና ብዙ ያገለገሉ ናቸው ወይም አሮጌ በምንላቸው ውስጥ ያሉ ናቸውና በማንኛውም ቁልፍ የመከፈቱ እድል ለወንጀል ፈጻሚዎቹ ምቹ ነገር ፈጥሮላቸዋል። ሁለተኛው ደግሞ የማቆሚያና የ parking ቦታዎች ለጥበቃ ወይም ለሚያቆሙበት ቦታ ምቹ የነበሩ ስላልሆኑ ለስርቆት አጋላጭ የነበሩ በመሆኑ ነው።
የተሽከርካሪ ባለቤቶችና አሽከርካሪዎች ለንብረቶቻቸው ተገቢውን ጥንቃቄ ማድረግ አለባቸው ያሉት ኮማንደር አለማየሁ ለኦፕሬሽኑ ስኬት ድጋፍ ላደረጉ የፌዴራልና የሲዳማ ክልል ፖሊስ ኮሚሽኖችም ምስጋና አቅርበዋል።